የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ለአላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اهتدى بهداه أما بعد السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች ደርሳችን ክፍል 17 ላይ ደርሷል። ክፍል 17 ላይ የምንመለከተው ከ15 ከ16 ጋር ተያያዥነት ያላቸው عالم الحيوان عالم الحشرات የአላህ سبحانه وتعالى የፈጠራቸውን በምድር ላይ የሚንቀሳቀሱ እንስሶችን وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم የሚለውን የቁርአን አያ አንስተን የተመለከትንበትና ከዛም ደግሞ አላህ سبحانه وتعالى እንድንመለከት أفلا ينظرون إلى الإبل كيف خلقت ብሎ ግመልንም እንድንመለከት የግመልን ሁኔታ የግመል ሰውነቷ በሙሉ ሁለ ነገሯ ሁለ ተክሏ የሚገርም ነውና እንድንመለከት የጋበዘብንን አይተናል። አላህ እንስሶችን ፈጥሯል። والله الذي خلق كل دابة من ماء ሁሉንም እንስሶች አላህ ከውሃ ፈጥሯል። ከፊሎቹ በሆዳቸው ይንሻለላሉ፣ ከፊሎቸው በሁለት እግር፣ ከፊሎቹ በአራት እግር ይሄዳሉ። አላህ يخلق الله ما يشاء አላህ የሻውን ይፈጥራል። إن الله على كل شيء قدير የሚለውንም አያ ተመልክተናል። ዛሬ የምንመለከተው አላህ سبحانه وتعالى ለንብ ምን እንዳዘዛትና ምን እንደሰጣት ቤቷን የት ላይ እንድትገነባ ያዘዛትን ነው የምንመለከተው። وانظر إلى وحي الله عز وجل في النحل للنحل አላህ ለነሕል ለንቧ ምን ወሕይ እንዳወረደ باتخاذ بيوتها في الجبال ተራራ ላይ ቤትሽን ስሪ አላት አላህ። ተራራ ላይ ቤትሽን ስሪ። وأكلها من الثمرات ከፍራፍሬዎችም እንድትበላ አላህ سبحانه وتعالى አዟታል። ከፍራፍሬዎች እንድትበላ وإخراج ما فيه شفاء للناس ከዛ በኋላ ከፍራፍሬዎች ትበላለች፣ ትንቀሳቀሳለች፣ ቤቷን ተራራ ላይ ትሰራለች። ከዛ እየቀሰመች የምታመጣውን እዛ ቤቷ ላይ ተራራ ላይ ያስቀመጠው ቤቷ ላይ ታደርጋለች። ከዛ መጨረሻ ላይ شفاء للناس የሆነ መድኃኒት ማር የሚባለውን የጣፋጩ ሁሉ ቁንጮ የሆነውን ማር ትተፋለች። ይህን አላህ سبحانه وتعالى በቁርአን አስቀምጧል። ዒልመ ለሐዲሱም ለፍቶ ለፍቶ አግኝቶታል። قال تعالى وأوحى ربك إلى النحل ወደ ንቧ አላህ ጌታህ ወሕይ ያወረደ ኢልሃም አደረገላት። ከተራራዎች ቤትን ያዢ አላት። ከዛፍም እንደዚሁ እንደ ዳስም ከሚሰሩት ከዛም ከፍራፍሬዎች ሁሉ ብይ። فاسلكي سبل ربك ذللا ላንቺ የተመቸ ሲሆን የጌታሽንም መንገዶች ግቢ ተከተይ። ከዛ ከሆዷ ይወጣል ሸራቡን የሚጠጣ مختلف ألوانه መልኩ የተለያየ የሆነ فيه شفاء للناس ነጭ ማር አለ፣ ቀዩ ማር አለ፣ ጥቁሩ ማር አለ፣ እያይነቱ ማር አለ። مختلف ألوانه ነገር ግን ሁሉም فيه شفاء للناس በውስጡ የአላህ سبحانه وتعالى ለሰዎች መድኃኒት አድርጎበታል አላህና አስቀምጦበታል። ይሄ አላላህ ይሄን ካለ በኋላ ንብን ተራራ ላይ ቤት እንዲሰራ፣ ዛፍ ላይ ቤት እንዲሰራ፣ ዳስ ላይ ዳሶች ላይ ቤት እንዲሰራ፣ ከዛም ከፍራፍሬዎች ሁሉ እንድትበላ የጌታዋን መንገድ ለእሷ አስፋልት የተመቸ ሲሆን እንድትንቀሳቀስበትና ከሆዶቿ ደግሞ የተለያየ መልክ የተለያየ color ያለው የሚጠጣ ሸራብ ማሩ እንዲወጣ ለሰዎችም መድኃኒት ያለው እንዲሆነ አላህ አስቀመጠና إن في ذلك لآية لقوم يتفكرون። በዚህ ጉዳይ ላይ ተአምር አለው። ለእነማን ነው ተአምሩ? ተአምር የሚረዳው ማን ነው? ተአምር የሚሆንለት ማን ነው? لقوم يتفكرون ለሚያስተነትኑ ሰዎች ነው። በቃ ይሄ ነው ዋናው። لقوم يتفكرون፣ لقوم يعلمون፣ لقوم يعقلون፣ لقوم يتدبرون። እነዚህ ናቸው ተጠቃሚዎቹ። የሚያስተነትኑ ሰዎች ናቸው። የሚገነዘቡ የሚያስተውሉ ሰዎች ናቸው። ومن عجيب ما خلق الله النحل አላህ سبحانه وتعالى ንብን ከፈጠረበት ከሚደንቅ ነገር حيث ألهمها باتخاذ بيوت لها في الجبال ተራራዎች ላይ ቤት እንድትይዝ አላህ ኢልሃም ሰጥቷታል። እውቀትን ወይም ይህንን ግንዛቤ በቀልቧ ላይ አንቆርቁሯል። وفي الشجر وفي البيوت በቤቶችም ውስጥ በዛፍም ላይ በምንም ላይ በሁሉ ነገር ላይ ታደርጋለች። ونلاحظ እንመለከታለን أن النحل يتخذ هذه البيوت مسدسة الشكل دون غيرها። የሚገርም ነገር ንብ مسدس አድርጋ ነው ቤቷን የምትሰራው። مسدس ማለት ስድስት ركن ያለው ማለት ነው። ስድስት ዘርፍ ያለው፣ ስድስት ዘርፍ ያለው دون غيرها من الأشكال። مثلث የሚባል አለ። مثلث ማለት ሶስት أركان የሆነ ማለት ነው። ሶስት ركن የሆነ አንድ ማዕዘን፣ ሁለት፣ ሶስት ማዕዘን። مربع አራት ማዕዘን ያለው፣ مخمس አምስት ማዕዘን ያለው፣ مسدس ስድስት ማዕዘን ያለው፣ እስከ 10 ድረስ ያለ ማዕዘኖች አሉ፣ አሽካላቶች። ከሌሎቹ አሽካሎች በሙሉ ንብ ቤቷን ስትሰራ አላህ በሰጣት ኢልሃም የምትሰራው مسدس አድርጋ ነው። ስድስት ركن እንዲኖረው፣ ስድስት ማዕዘን እንዲኖረው አድርጋ ነው የምትሰራው። فقد ثبت أن الأشكال من المثلث إلى المعشر ከሶስት ጀምሮ ከ مثلث እስከ 10 ድረስ ያለው ሁሏም እያንዳንዷ ስትጣመር ወደ አምሳሉ ወደ አምሳያው ሲጣመር لم يتصل አያያዝም። የሚገርም وحصل بينهما فرجة ቀዳዳ ክፍት ነገር ይገኛል በመካከል። ሶስትና ሶስትን ብናደርገው ቀዳዳ እዚህ ጋር ይገኛል። مربع ና مربع ን ብናገኘው ሙሉ በሙሉ አይስተካከልልህም፣ ክፍተት ነገር ታገኛለህ። مسدس ግን ክፍት የለውም አሉ። إلا المسدس إلا الشكل المسدس ባለ ስድስቱ ግን ሲጣመር وإذا جمع إلى أمثاله اتصل وصار كأنه قطعة واحدة አንድ የተሰራ አንድ ላይ የተደረገ መሆኑን በሙሉ አንድ ይሆናል አሉ። ይሄ የሆነው ለምንድን ነው? أن يبنى بناء أقوى وأوفر اتساعا። ይሄ ደግሞ ሙሰደሱ ሲደረግ ለምንድን ነው እንደዚህ ያለው አሰራር የሚመቸው? ጠንካራ ይሆናል፣ ሰፊም ይሆናል። እንቁላልን ለመጣልም ወይም እንቁላሉ ጫጩቱን ለመፈልፈል ያበቃላሉ። ማርንም ለመከዘን بكمية مماثلة من الشمع الذي يبنيه النحل ንቡ ከሚገነባው ሻማ ወይም አይነት የተመሳሳይ የሆነ كمية ላይ ለመከዘን የሚመቸው ይህ ነው አሉ። እስቲ ተመልከቱ እንግዲህ ተራራ ላይ ቤት እንደምትሰራ በዚህ መልኩ እንደምትሰራ ነብዩ ማን የነገራቸው? ማን ያሳወቃቸው? ስለ ንብ ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም ንብ አናቢ ነበሩ? ንብ ማር የሚቆርጡ ወይ የንብ ዒልም ያላቸው ነበሩ? በእንትን ሲታወቅ አልነበሩም። ነገር ግን አላህ ስብሓነሁ ወተዓላ ይህንን የንብን አሕዋል በደንብ አድርጎ አሳወቃቸው። ثم ما الذي أدرى محمدا صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም የሚወጣው ከዚህ በኋላ أن ما يخرج من بطون النحل فيه شفاء للناس ይሄ ማር በዚህ መልኩ የመጣው ለሰው ልጅ መድኃኒት ነው የሚለውን ነገር የአላህ መልእክተኛ ለሰዎች የሚያስተምሩትና የሚናገሩት ከየት አምጥተውት ነው? ዒልመ ጢብ ተምረዋል። አዕሻቦችን ቅጠላ ቅጠሎችን እያዩ፣ ዛፎችን እየተመለከቱ፣ እንስሶችን እየፈተሹ፣ ሁሉ ነገር እየመረመሩ መድኃኒት ይሆናል ወይ እያሉ መድኃኒት የሚያውቁ ነበሩ። የንብ ማር መድኃኒት መሆኑን ከንብ የሚወጣው መድኃኒት መሆኑን ማን አሳወቃቸው? ኢላ አላሁ ዐዘ ወጀል አላህ ቢሆን እንጂ አላህ ነው ያሳወቃቸው። ወአኸዘ ዩርሽዱ ናሰ ሊየተኺዙሁ ደዋአን የተጠበቡነ ቢሂ የሚታከሙበት የሆነ መድኃኒት እንዲሆናቸው ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን ያስተማሩት ከየት አምጥተውት ነው? ከየት ነው የመጣ? ወሀዛ ማ ሰዩንሺሩ ኢለይህ ቢተፍሲል ፊ ዓለም ጢብ ወሲሐት ልዓማ ኢንሻ አላሁ ተባረከ ወተዓላ። ወደፊት ዓለም ጢብ አለ፣ የህክምና ሳይንስ አለ። የህክምናው ሳይንስ ላይ ኢንሻአላህ እዛ ላይ ደግሞ በሰፊው እንመለከተዋለን። ነገር ግን አሁን እዚህ የምንመለከተው ከንብ አሰራር የንብን ሁኔታ የንብን ቤቷን አሰራሯን ምን ላይ እንደመስራት እንዳለባት ይህንን ወሕይ አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ነግሯቸው መሆኑን ልንረዳና ልናውቅበት ይገባል ነው። ሌላው የሚደንቅና የሚገርም መሰል አለ። የሚደንቅና የሚገርም መሰል አለ። ከሐሸራቶች እንደው ከትንንሽ እንስሶች ከትንንሽ ፍጡሮች አላህ ምሳሌ የሰጠበት ሸረሪት ነው። ሸረሪት ቤት ትሰራለች። ቤቷ ደካማ ነው፣ ደካማ ነው ቤቷ። አላህ እንዲህ ይላል፣ መሰሉ ለዚነ እተኸዙ ሚን ዱኒላሂ አውልያ ከመሰል ልዓንከቡት እተኸዘት በይታ وإن أوهن البيوت لبيت العنكبوت لو كانوا يعلمون في سورة العنكبوت ምዕራፏ ራሷ ሱራዋ በዚህ አያ ነው የተጠራችውና እነዚያ ከአላህ ሌላ ረዳቶች ይሆኑናል ብለው አማልክቶች የሚይዙ ሰዎች ምሳሌያቸው ልክ እንደ ሸረሪት ቤት እንደያዘች ሸረሪት ነው ምሳሌያቸው አለ። ከቤት ሁሉ ደካማ ቤት ማለት የሸረሪት ቤት ነው ቢያውቁ ኑሮ አለ። ይህ እንግዲህ አላህ ስብሓነሁ ወተዓላ የተናገረውና ያስቀመጠው ምሳሌ ነው። እዚህ ላይ ስንመለከት اتخذت ስንል اتخذت አለ። العنكبوت የሚለው ለወንዱም ለሴቱም ነው ሸረሪት። ነገር ግን مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذ አላለም። اتخذت አለ፣ ለሴቷ አደረገው። أنثى العنكبوت ከዓንከቡቱ ከሸረሪቱ ሴቷ اتخذت ለምንድን ነው ያለው ብንል كشفها العلم الحديث ሳይንሱ ገለጸው። ይሄንን ሳይንሱ ምን አለ? أكد الذي يبني البيت وينسج خيوطه هي الأنثى من العنكبوت። ሸረሪት ቤት የሚሰራ የሸረሪት ቤት እንደሚሰራ እንደ ሰው አይደለም። ሰው ወንድ ነው ቤት የሚሰራ ቤት የሚገዛ ቤት ይሰራል፣ ቤት ይገዛል። ከየትም ከየትም ለፍቶ በየትም በየትም ማስኖ ወይ ይከራያል፣ ሚስት አምጥቶ ሴት አምጥቶ ቤቱ ያስገባል። ሰው ከሆነ الإنسان يجد ويجتهد ويتعب ለምን ليبني بيتا ويتزوج فيه እዛ ውስጥ ቤቱን እንትን ብሎ ሰርቶ አግብቶ ኑሮውን ይመሰርታል። በሸረሪት ዓለም ግን في عالم العنكبوت ቤት የምትሰራው ሸረሪቷ ናት የሚለው ተረጋግጧል። ቁርአኑ ግን اتخذت ብሎ ጠቁሞታል። أشهر القرآن الكريم አላህ سبحانه وتعالى ሴቷ እንደሆነች وليس الذكر የሚለውን ደርሰውበታል። طيب اتخذ أولياء من دون الله ከአላህ ሌላ አማልክቶችና ጌቶች የያዙ እንደ ሸረሪት ነው አለ። ያቺ ሸረሪት ቤቷን ሰራች። ይሄ ምንድነው? علاقة اجتماعية እያጠናከረ እንትን እያለ ነው። መያያዝ روابط አለ። ከዛ ምን ይይዛል? ከአላህ ውጭ ያለን መያዝ ረዋቢጦች እነዚህ ደካሞች ናቸው። ከአላህ ውጭ ያለን አካል ከተማመንክ ወደቅክ፣ አንተ ደካማ ነህ። የውድቀትህ ምልክት ነው። ምንም ሊረዳህና ሊያግዝህ አይችልም። የሸረሪት ቤት ምንም እንደማይጠቅማትና እንደማይረባ ሁሉ وتلك الروابط بينك وبين أولياء غير الله ከአላህ ውጭ ያሉ أولياء ብለህ ከያዝካቸው ጋር ያሉት ረዋቢጦች واهية جدا የመጨረሻ ደካማ ነውና ይህ ግንኙነትህን ለወዲ አላህ سبحانه وتعالى ልታደርገው ይገባል። طيب አላህ سبحانه وتعالى ቤትን ጠቀሰ፣ ክሯን አልጠቀሰም፣ ገመዷን። የሚገርመው خيط العنكبوت የሸረሪት ገመድ ጠንካራ ነው፣ ገመዷ ነው ገመዱ፣ ቤቷ ግን ደካማ ነው። فالثابت علميا أن خيط العنكبوت የሸረሪቱ ገመድ من أقوى الخيوط ከገመድ ሁሉ ጠንካራ ነው። وهو أقوى من مثيله من الصلب بأربع مرات فالوهن إذن في البيت لا في الخيط وهذه دقة في التعبير። የአላህ سبحانه وتعالى የሚገርም የሆነ አነጋገሩ አገላለጹ ነውና بيت ነው ያለው خيط አላለም። ገመዱ ሳይሆን ቤቷ ነው ደካማው ማለት ነው። ከዛም ደግሞ ዒልሙ ምንን አጠናክሯል? بيت العنكبوت هو أسوأ ملجأ በጣም መጥፎ መጠጊያ ነው። መጠጊያ ለሚፈልግና ለእንትን ለማለት ሁሉ የሚገርመው ደግሞ በዛ ላይ የሚገርመው العنكبوت الأنثى ሴት ሸረሪት ባሏን ግንኙነት ካደረገች በኋላ ትገድለዋለች። ከዛም ደግሞ ሲፈለፈሉ ልጆቿን በሙሉ እየበላች ትጨርሳቸዋለች። تأكل أولادها عند الفقس ይላል። فقس ማለት መፈልፈል ማለት ነው። فرخ فراخ ጫጩቱ ሲፈለፈል ትበላቸዋለች እንዳለ። كما أن الأولاد يأكل بعضهم بعضا ልጆቻቸውም እርስ በራሷ ከእሷ እንኳ ቢተርፉ እርስ በራሳቸው ልጆቹ ደግሞ ይበላላሉ። እንግዲህ ደካማ ቤተሰብ ማለት እርስ በራሱ የሚበላላ بالوحشية والافتراس والعدوان ወሰን በማለፍ ድንበር በማለፍ የሚሆን ነውና የአላህ سبحانه وتعالى ተሽቢሁ የሚገርም የሚደንቅ ነው። አላህ سبحانه وتعالى أحكم الحاكمين የሆነው ጌታ فسبحان الله العلي الحكيم አላህ ጥበበኛው ምን ብሎ ጨረሰው? لو كانوا يعلمون አለ። የሸረሪትን ጉዳጉድ የሚያውቁ ቢሆን ኑሮ ልክ እንደ ሸረሪት ቤት ነው ከአላህ ውጭ አማልክት አድርገው የሚይዙ ሰዎች ይላል። بإذن الله عز وجل በሚቀጥሉት ክፍሎቻችን ደግሞ የቀሩትን እንስሶችና ሐይዋናቶች በቁርአን የተገለጹትን ተአምራቸውን እንመለከታለን። ለዛሬው ግን ከሰዓት አንጻር እዚሁ ላይ ለማቆም እገደዳለሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
መንገድ የማያሻማ የተአምር ምንጭ እስከ ቅያማ። ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን ቁርአን